የዛሬ እንግዳችን ወጣት ደራሲ ነው። በጥቂት ዓመታት ውስጥ በርካታ ስራዎቹን ያስነበበን፣ ያሳየን፣ ያስደመጠን በ1995 ነዋሪ አልባ ጎጆች በሚል ርዕስ የግጥም ስብስቦቹን ካሳተመ በኋላ በራሪ ቅጠሎች፣ የአጭር ልብ ወለድ ተረክ፣ ክንፋም ህልሞች፣ እንቅልፍና ዕድሜ፣ የእሳት ዳር ሐሳቦች የግጥምና የልብ ወለድ ጽሑፎች ሲሆኑ እየሳቁ መኖር በሚል በፊልም የተዘጋጀ ኮሜዲ፣ ሽርፍራፊ ታሪኮች በሚል ርዕስ በራሱ ድምፅ ያቀረበው ትረካ ዋና ዋናዎቹ ናቸው። በሬዲዮ ድራማዎቹን፣ በጋዜጦች ጽሑፎቹን አቅርበዋል። በስራዎቹም ተሸላሚ ነው። አድማጮቻችን፣ ሬዲዮ ሸገር 102.1 ነው። ፕሮግራሙ የቅዳሜ ጨዋታ። እንግዳችን በተለይ ከቅርብ ዓመታት ወዲህ ሕይወታችን ላይ የቀልድና የሳቅ ለዛ የሚጨምርልን ደራሲ በእውቀቱ ስዩም ነው። የእረፍት ጊዜያችሁን አብራችሁን ስለምታሳልፉ ደስ ይለናልና የትም አትሂዱ። እንግድነትን ስለፈቀድክልኝ እዚህም ስለመጣህ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
የምትኖረው የምትተዳደረው በጽሁፍ ነው። የንባብ ባህል ባልዳበረበት፣ ለአብዛኛው የሀገራችን ሰው ማንበብ ቅንጦት በሆነበት ሀገር አንተ ጽፌ እተዳደራለሁ ማለት አይከብድም ነው ወይንስ ኪነ ጥበብ ረሃብ፣ ርዛት፣ ጥማት ትወዳለች ካላልክ በስተቀር?
እንደሱ አልልም። ማለት አንድ ሰው የኪነ ጥበብ ስራ ሲያበረክት በምላሹ የሚሰፈርለት ቀለብ መኖር አለበት ብዬ አስባለሁ። የድሮው ተራኪ ወይም ተረት ተናጋሪ ተረቱን እንደጨረሰ ተረቴን መልሱ አፌን በዳቦ አብሱ ይላል። ዳቦ ያው ዋጋው ነው ማለት ነው። ስለዚህ ከዛ በቀጠለው ልማድ መሰረት አንድ ሰው ተረት አበርክቶ ግጥም አበርክቶ ለመኖሪያ የሚሆነው ነገር ማግኘት አለበት የሚል ሀሳብ ነበረኝ። ያዋጣኛል አያዋጣኝም ብዬ ሳስብ ግን ቅድም አንቺ እንዳልሽው የሚያስፈራ ነገር አለው። የሚያስፈራ ነገሩ ምንድን ነው? የአንባቢ ቁጥር ብዙ አይደለም ሀገራችን። ግን ባይኖርም እንኳን ያው አንባቢ እንፈጥረዋለን በሚል ሀሳብና የወጣትነት ድፍረት ልትይው ትችያለሽ። ሌላ የምሰራውን ስራ ትቼ በስነ ጽሁፍ ለመተዳደር ሞከርኩኝ። ተሳክቶልኛል ብዬ ነው የማስበው።
ስንት ዓመት ሆነ አሁን በዚህ ስትተዳደር?
በዚህ ስተዳደር እንግዲህ ከመቼ መሰለሽ ከ95 ዓመተ ምህረት ጀምሮ በጽሁፍ ነው
የምትተዳደረው። ለምን መሰለህ እኮ ሌላው ቀርቶ ጋዜጦቹ እንኳን በ200,000 በ300,000 የሚታተም ጋዜጣ የለም እኛ ሀገር። የንባብ ባህላችን ገና ነው። እኔ አስተምራለሁ ነው የምትለው በእውቀቱ፣ አስለምዳለሁ ነው የምትለው።
እኔ አስለምዳለሁ። መጀመሪያም እንዳልኩሽ መጀመሪያውን ያወጣሁት የግጥም መጽሐፍ ነበረ እና የግጥም መጽሐፍ ሽጦ ለመተዳደር በጣም የማይመስልና እንደ ቅዠት ነበር። ግን እድልም ረዳኝና ግጥሜ እስካሁን ድረስ እንግዲህ 5 ታትሟል። 2000ም 3000ም እየሆነ ማለት ነው።
ገርሞኛል እሱ ራሱ። ሁለተኛው ጥያቄ እሱ ነበር፣ መልስልኝ።
ከዛ በኋላ ደግሞ አጭር ልቦለድ ጨመሩ። ከመጽሐፍ ብቻ ግን አይደለም በጽሁፍ መተዳደር ማለት። ለምሳሌ ጋዜጦች ጋር በመስራት፣ ለጋዜጦች መጣጥፎችን በማቅረብ፣ ሌሎች ጽሁፎችን በማቅረብ በተወሰነ መንገድም ጋዜጣ አምደኛ ሆኜ ሰርቻለሁ። ከዛ ሌሎች ደግሞ በእጅ አዙር ጽሁፍ የሆኑ ነገሮችን በመስራት፣ ከጽሁፍ ጋር የተገናኙ ነገሮች የግድ ፈጠራ ላይሆኑ ይችላሉ። እነሱን በመስራት ለመኖር ሞክሬያለሁ።
የአንተ ስራዎች አንደኛው 5 ጊዜ ታትሟል ይመስለኛል። ቅድም እንዳልከው ነዋሪ አልባ ጎጆዎች፣ በራሪ ቅጠሎች 3 ጊዜ እና ይሄ ነገር እድል ነው፣ ጥሩ ስራ ስለሆነ ነው፣ የማስተዋወቅ ስራ ስላለበት ነው፣ የሚዲያ አጠቃቀምን የማወቅ ዘዴ ነው ብዬ ጥያቄ ይዤልህ ነበር። አንተ እንግዲህ መልስልኝ ደስ ያለህ።
በተወሰነ መንገድ እድልም ያገዘኝ ይመስለኛል። በመገናኛ ብዙሃንም በግለሰቦች ደረጃም ያው
እንዲህ ያለውን እድል አግኝተሃል። ወደ ልጅነት ልመልስህ በእውቀቱ። የተወለድከው ማንኩሳ ነው። ማንኩሳ የጂኦግራፊ ትምህርት ላይ ካርታው ላይ የለችም እኛ ስንማር።
ልክ ነው።
በሐዲስ ዓለማየሁ ፍቅር እስከ መቃብር ነው የምናውቀው ሁላችንም። ከበዛብህ ቀጥሎ ይቺ ያንተ ንግግር ናት። ከበዛብህ ቀጥሎ የማንኩሳ ባለቅኔ እኔ ነኝ ትላለህ አሉ።
ቆይ ላርምሽ።
እሺ።
በዛብህ ቀጥሎ የማንኩሳ ባለቅኔ እኔ ሳይሆን ያልኩት ከበዛብህ ቦጋለ ቀጥሎ በቅኔ መንፈስ የሚታወቅ ማንኩሴ ቢኖር እኔ ነኝ ነው።
በእውቀቱ ስዩም።
በእውቀቱ ስዩም ነው። በቅኔ መንፈስ እንግዲህ ሲባል ባለቅኔ የሚለው እንትን ውስጥ ባይገባም በዛብህ ቦጋለ ያው አንድ የፍቅር እስከ መቃብር ገጸ ባህሪ ነው።
በቃ ልክ ነው።
መጽሐፍ ውስጥ ግን ፍቅር እስከ መቃብር ውስጥ ለሰብለ የሚጽፈው የግጥም ወይም የቅኔ ደብዳቤ አለ። ራሱም ደግሞ ይቀኛል በነፊት አውራሪ ፊት። ስለዚህ እኔም ደግሞ ቅኔን ሞክሬያለሁና ሳስበው ሁለታችን ነው በማንኩሳ ውስጥ በቅኔ መንፈስ የምንታወቅ።
ታዋቂ ሰዎች።
አዎ።
ታዋቂ ሰዎች። እኔ እንደውም ይሄ ልበ ሙሉነት ነው ወይንስ ፌዝ ነው ብዬ ነበረ።
በካርታ ባትታወቅ
እርግጥ በዛብህ የልብ ወለድ
ወደ ፌዝ ይቀርባል ከልበ ሙሉነት ይልቅ። ምክንያቱም እኔ ራሴን ከተፈጠረ ገጸ ባህሪ ጋር ነው ያወዳደርኩት እንጂ እሱ የለም እኮ።
ይኸው ነው።
ለጨዋታ ያክል የተነሳ ነው።
ለጨዋታ ለፌዝ ነው።
ለምን አይገባም የሚል ነው።
ማንኩሳ እኛ እንግዲህ ያው እንዳልኩ በአዲስ አለማየሁ መጽሐፍ ነው የምናውቃት።
አዎ።
ማንኩሳ ምን መሳይ ነበረች በአንተ ጊዜ?
እኔ እንግዲህ በልጅነቴ ነው ማንኩሳን የለቀኩት። ከቤተሰቦቼ ጋር ወደ ደብረ ማርቆስ ነው የመጣ ነው። ግን ከዛ በኋላ ከደብረ ማርቆስ አንደኛ ደረጃ ተማሪ እያለሁ፣ የሁለተኛ ደረጃ ተማሪ እያለሁ ወደ ማንኩሳ እመላለስ ነበር። ያኔ ምን ትመስል ነበረ? በጣም ትንሽ መንደር፣ የመንደር ቃና ያላት ሀገር ናት። ሸንኮራ አገዳ ይበዛባታል። ሸንኮራ አገዳ፣ በርበሬ፣ ሎሚ፣ ትንሽ ቆላ ቀመስ ነች። ብዙ ውሃ ደግሞ ነበራት፣ ብዙ ወንዝ ነበራት። አንድ ትምህርት ቤት ብቻ አለ፣ የአንደኛ ደረጃ ትምህርት ቤት። ተማሪዎች አንደኛ ደረጃን ከጨረሱ በኋላ ፍኖተ ሰላም ሄደው ነው ሁለተኛ ደረጃ ትምህርት ቤታቸውን የሚቀጥሉ። እንዲህ እንዲህ አይነት ምስሎች ነበሩ።
ያደግከው ያው አንተም ተናግረሃል ደብረ ማርቆስ ነው። ማርቆሴ ነህ ማለት ነው።
አዎ
የጎጃም ትውፊት የቅኔ ተማሪ ቤቱ ለጽሁፍህ የበጀህ ነገር አለ?
ልክ ነሽ። አንዳንድ ነገሮች ለምሳሌ በተለይ ደብረ ማርቆስ ውስጥ ከገባው በኋላ ከሰዎች የምሰማቸው ወጎች ወይም ደግሞ የአነጋገር ለዛቸው በጽሁፌ ፈሊጥ ላይ ትንሽ የሚታይ ይመስለኛል። አንደኛው ፈሊጥ ምን መሰለሽ? አማርኛን በተለያየ ገጽ ማየት ወይም ደግሞ ቃላትን በተለያየ ገጽ ማየት። በምሳሌ ባብራራው ይሻለኛል።
አብራራ።
አንዴ እዛ ደብረ ማርቆስ ጠላ ቤት ውስጥ ነው ገባንና ከጓደኞቼ ጋር አንደኛው ለጠላው ደንበኛ እኔን ያስታውቀኛል። በእውቀቱ ነው አለው። አዎ አውቀዋለሁ፣ እኔን ሳወከኝ ሲለኝ ፊትህ አዲስ አልሆነብኝም አልኩት። አዎ ልክ ነህ አሮጌ ነው አለኝ። ገብቶታል ነገሩ። አባባሉ ግን ደግሞ የሌላውን ገጽ የማድረግ ነገር ማለት ነው።
አዎ ትንሽ ዞር የማድረግ ነገር። አዎ
ስለዚህ እንደዛ አይነት የተለመዱ ነገሮች አሉ በአካባቢው ለዛ ውስጥ። ስለዚህ የኔን ተሰጥኦ ጨምሬ ጽሁፎች ላይ አለ።
ጥሩ መሰረት ነበር ማለት ነው።
አዎ።
አያትህ እማሆይ ጽዮን ሞገሳ አስተዋጽኦ አላቸው እሳቸው?
አያቴ ጽዮን ሞገስ አይደለም ስሟ።
ማን ናቸው እማሆይ ጽዮን ሞገሳ ታዲያ?
እማሆይ ጽዮን ሞገሳ በሚል አጫጭር ልቦለዶችን አዲስ አድማስ ላይ እጽፍ ነበረ እና እማሆይ ጽዮን ሞገሳ አያቴ ብዬ እንደ ገጸ ባህሪ
አድርገህ ነው የጻፍከው እንጂ እውነተኛው የአያትህ ስም አይደለም።
አድርጊያት አይደለም። አዎ እሱ አይደለም።
ስለዚህ የአያትህን ተረቶች ነበር እዛ የምታቀርበው?
አይ አያቴ ልክ እንደ ገጸ ባህሪ ሆና ገብታ ተረት ስታወራ ስለ ሟርት፣ ስለ ባህላዊ የሆኑ ነገሮች አሉ።
አሃ።
በድብትርና ውስጥ ወይም ደግሞ በምትሃት ውስጥ የሚገለጹ ነገሮች ስለነሱ የሰማሁትን ነገር በእማሆይ ጽዮን ሞገሳ አንደበት አያቴ እማሆይ ጽዮን ሞገሳ እንደነገረችኝ የሚል የገጸ ባህሪ ልብስ አልብሼ አንዳንድ ሰዎች ሲሰሙ እውነት አያቱ ሊሆኑ ይችላሉ የሚል ሰምተሽ ነው ማለት ነው።
ሰምቻለሁ። በጣም የቅርብ ወዳጆች ናቸው እንደዛ ያሉኝ። አባትህ መምህር ነበሩ፣ የእንግሊዘኛ መምህር ነበሩ።
አዎ መምህር ነበረ። አባቴ የእንግሊዘኛ መምህር ነበረ ደብረ ማርቆስ ውስጥ። በአንድ ወቅት እኔንም አስተምሮኛል። እናቴ የቤት እመቤት ናት።
እናትህ
በቃ ይሄ እነዚህ ነገሮች ናቸው።
ይሄን ስለ ልጅነት ማውራት አትፈልግም? እሺ። የጽሁፍ ነገር የጀመርከው ደብረ ማርቆስ አንደኛ ደረጃ ተማሪ እያለህ ነው። ሰፈር ውስጥ ቲያትር ጽፈህ በ25 ሳንቲም ታሳይ ነበር የሚል ነገር ነግረውኛል።
አዎ ተማሪ እንደነበርን በተማሪነቴ እስከ 12ኛ ክፍል አባቴ ያው በቀለም ትምህርት እንድበረታ ነበር የሚነግረኝ። ወይም ደግሞ የምንታወቀው በጊዜ እኔና ጓደኞቼ በቀለም ትምህርት ጥሩ ውጤት በማምጣት ነው።
ጎበዝ በመሆን የአስተማሪ ልጅ ነህ አንተ።
አዎ እና እንደውም special class የሚባል ክፍል ውስጥ እኔና ጓደኞቼ ነበር። በኋላ ግን ትምህርቱ እየሰለቸን ሲመጣ ለምን አንዳንድ ነገሮችን አንሰራም እየተባባልን ግጥም ለማንበብ ድራማ ለመስራት እንሞክር ጀመረ። በኋላ የደብረ ማርቆስ የቲያትር ክፍል አሰልጣኝ የነበሩ አቶ ወሰን ሙሉ የሚባሉ ሰውዬ በትርፍ ጊዜያችሁ ለምን አላስጠናችሁም በማለት ወሰዱንና የኢትዮጵያ ደብረ ማርቆስ ሲኒማ ቤት ውስጥ አንዳንድ ነገሮችን አስረዱን ስለ ቲያትር። አሁን ትዝ የሚለኝ ለተመልካች ጀርባ መስጠት አያስፈልግም የሚለው ነገር ነው እንጂ ብዙ ነገር ረስቼዋለሁ። በኋላ አጭር ድራማ ለመጻፍ ሞከርኩ። የአጭር ድራማ ደብረ ማርቆስ ውስጥ ካሉት በጊዜው ከቀረቡት ድራማዎች የተሻለ ተደርጎ ስለተቆጠረ ባህር ዳር ሄጄ ከጓደኞቼ ጋር እንድወዳደርበት ተደረገ። በኋላ በቃ ሰው ሲስቅልኝ ወይም ሲያጨበጭብልኝ ጊዜ የሆነ ነገር ሳይኖር አይቀርም በሚል መሞከሩን ቀጠልኩ ማለት ነው። በደንብ ግን ደመቅ ያለው የስነ ጽሁፍ ህይወት የሚጀምረው አዲስ አበባ ዩኒቨርሲቲ ከገባሁ በኋላ ባህል ማዕከል ውስጥ ነው።
ባህል ማዕከል ነው። ባህል ማዕከል ንጉሥ ሆይ ሺህ ዓመት ንገስ የሚለው ድራማ ነበረ ባህር ዳር ያሳየኸው?
አይደለም፣ ፈውስ የሚባል ድራማ ነው። የድራማው ጭብጥ በአካባቢው የሚደረገውን የበቀል ትውፊት አለ። የበቀል ትውፊት ማለት አንድ ሰው ዘመዱ ከተገደለ የዘመዱን ቂም ለመወጣት ወደ ጫካ ይገባል።
ይሄ ጉማ እንደሚባለው
እንደዚህ አይነት story ነበረ። እንደዚህ አይነት ታሪክ ነበረ። እሱን ነው የሰራሁት።
ዩኒቨርሲቲ ስትመጣ የመጀመሪያ ጊዜህ ነበር ወደ አዲስ አበባ ስትመጣ ነው? ከዛ በፊት አዲስ አበባ መጥተሃል?
መጀመሪያ 89 ዓመተ ምህረት ማትሪክን እየጠበቅኩ እያለ አንድ የአክስቴ ቤት መጥቻለሁ። ቶሎ ነው የተመለስኩት። ከዛ በኋላ ግን እንዳልኩሽ እድለኛ ስለነበርኩኝ ጓደኞቼ ማትሪክ ሁሉም መጥቶላቸዋል። ግን ባህር ዳር፣ አርባ ምንጭ ሲሄዱ ለእኔ ብቻ አዲስ አበባ ደረሰኝ። አዲስ አበባ እኔም አዲስ አበባ መምጣት ነበር የምፈልገው። ከዛ በኋላ አዲስ አበባ ዩኒቨርሲቲ ገባሁ 90 ዓመተ ምህረት 89 መጨረሻ ላይ ማለት ነው። ከዛን ጊዜ ጀምሮ አዲስ አበባ ውስጥ ነኝ። እንግዲህ
አትሄድም? በአመት አንዴ እንደዚህ
እመለሳለሁ ዘመዶቼን ለመጠየቅ በአመት አንዴ፣ በ2 አመት ወይም ደግሞ አልፎ አልፎም እንዲሁ ባዘቦት ቀን ሹልክ እያልኩ።
ነሸጥ ሲያደርግህ ትሄዳለህ።
አዎ።
ምን ነው የሚናፍቀህ ግብጦ?
አሪፍ፣ አንቺ በደንብ ነው ያጠናሽው። ግን ግብጦ አሁን የአዲስ አበባ ሰው ምን እንደሆነ ብዙም አያውቅም።
ስለማያውቅ እናብራራ።
እናብራራለት። ግብጦ ማለት መጠኑ ባቄላ የሚያክል፣ ጣዕሙም ደግሞ ትንሽ ወደ ባቄላ የሚወስደው ግን የድሃ ምግብ ነው ተብሎ የሚታሰብ የጥራጥሬ አይነት ነው።
ለሰውነት ግን የሚጠቅም ምግብ ነው።
አዎ፣ እንግዲህ አሁን ሳይንቲስቶች እንደዛ ይላሉ። በጊዜው ግን በማህበረሰቡ ዘንድ ግብጦ እንደ ትንሽ ምግብ ነው የሚወሰደው። አብዛኛው የሚታወቀው የሚገኘው ጠላ ቤት ውስጥ ጠላ ጠጪና ለማጣጫ ተብሎ
እንደ አሹቅ እንደሚቀርበው።
አዎ ግብጦ ይቀርባል።
ጠላ ትወዳለህ?
ጠላ እስከ 11ኛ ክፍል ድረስ ጠላ በጣም እጠጣ ነበረ። በኋላ ግን ያው ማትሪክ እየተቃረበ ሲሄድ በጠላ አይጠናም ተብሎ ተከለከልኩ።
ተውኩ። ሬዲዮ ጣቢያው ሸገር 102.1 ነው። ፕሮግራሙ የቅዳሜ ጨዋታ፣ እንግዳችን ታዋቂው ደራሲ በእውቀቱ ስዩም ነው። አዲስ አበባ ዩኒቨርሲቲ የተማርከው ሳይኮሎጂ ነው ይመስለኛል።
አዎ
ሁለተኛ ዓመት ከገባህ በኋላ ከባህል ማዕከል ጋር ተዋወቅክ።
ልክ ነው።
በጽሁፎችህም ላይ ይታያል የዩኒቨርሲቲ ልምድህ ወይንም ያሳለፍከው ጊዜ ይታያልና እርጋታ አልነበረውም የእናንተም ዘመን የዩኒቨርሲቲ ትምህርትና መደበቂያህ ነበር ባህል ማዕከል
አዎ ልክ ነው። ልክ ነሽ። ባህል ማዕከል ዩኒቨርሲቲ ከገባሁ በኋላ አንደኛ ዓመቱን እንዳንባረር ደግሞ የገናው ማዕበል እንዳይወስደን ጥናት ነበረ።
እንዳይወስዳችሁ።
ስለዚህ ሌላ ቦታ መሄድ የለብንም ነበረ። ሁለተኛ ዓመት ተማሪ በነበርኩበት ጊዜ ግን ትንሽ የመናፈሻ ጊዜ ስላለ ባህል ማዕከል አርብ አርብ እየሄድኩኝ መስማት ነበር መጀመሪያ የማደርገው ነገር። እንዳልሽው የኛ ጊዜ አንድ ሁለት አመጾች ነበሩ። ለምሳሌ ዩኒቨርሲቲ ውስጥ አሁን ካናዳ የሄደ ጓደኛ ነበር ተክለ ሚካኤል፣ በቅጽል ስሙ አባኪያ የሚባል፣ እሱ ነበር የወሰደኝ ወደ ባህል ማዕከል። ከዛ በኋላ ጓደኞቼ ሲያነቡ ሰማሁና ለምን አልሞክርም በማለት ሁለት ግጥሞችን ይዤ ወጣሁ። አንደኛው ግጥም እንጀራ የሚል ግጥም ነበር። እንጀራ አሁን ግጥሙ ጠፍቷል። ሁለተኛው ግጥም ግን ነዋሪ አልባ ጎጆዎች ውስጥ ያለ የበረሃ ጠኔ የሚል ግጥም ነው። እና ልክ ግጥም እንዳነበብኩ አንብቤ ስጨርስ በጣም ተጨበጨበና ጭብጨባው የእንትን ሁሉ የፉገራ ሁሉ መሰለኝ። ከዛ በኋላ ቀጥልበት ምናምን አሉኝና አርብ አርብ ጽሁፍ ማዋጣት ጀመርኩ። በጊዜው ይደረግ የነበረው አምስት ጽሁፍ ትሰጫለሽ። ለምሳሌ ሰኞ ከአምስት ጽሁፍ መካከል ወይ አንድ ያልፍልሻል ወይ ምንም አያልፍልሽም። ሰዎች በትልቅ ጉጉት ነበረ የሚጠብቁት። እዛ ላይ ወጥቶ ማንበቡ መታየቱ እንደ ትልቅ ነገር ስለሚቆጠር፣ ስለዚህ አርብ አርብ እኔ የተወሰኑ ግጥሞች ያልፉልኝ ነበረ። ኋላ አይ የገጣሚነት ነገር ሳይኖር አይቀርም በሚል ባህል ማዕከል ውስጥ ቀጠለ።
በዛው የብዕር ስምም ነበረ ጎዴ ስንሻው።
ጎዴ ስንሻው የብዕር ስሜ ሳይሆን የገጸ ባህሪ ስም ነበረ። ከክፍለ ሀገር የመጣ የዩኒቨርሲቲ ተማሪ የነበረ ገጸ ባህሪ ነው ጎዴ ስንሻው። አንድ ሁለት ሶስቴ አዲስ አድማስ ላይ በሱ ስም ታሪኮች ነበሩ። መጽሐፍ ላይ ላካትታቸው አልፈለኩም በኋላ፣ ምክንያቱም በእኔ ንጽጽር አነስ ያለ ታሪክ ነው ብዬ ስላሰብኩ መጽሐፍ ላይ እንዳይካተት አደረግኩ እንጂ ነበረ የሱ ነው።
አንድ ነገር አስታወስከኝ።
እሺ።
አንዳንድ ትልልቅ ጸሐፊዎች በፊት የሰሯቸውን ስራዎች አናቃቸውም ብለው የሚሰርዟቸው ነገር አለ።
ልክ ነሽ።
እንደዛ መሆኑ ነው በእውቀቱ።
አዎ በጣም አንዳንድ ሰው አሁን ለምን እሱን አታወጣውም እሱን የመሰለ አጭር ልቦለድ እኮ የለም ይላል። ግን የምገመግመው በራሴ ልቦና በራሴ እድገት ነውና አንዳንዶች ለመለማመጃ ብለን የሰራናቸው አሉ። ለመለማመጃ ስልሽ አሁን ሆነን ስናያቸው ውይ እንዴት ይሄማ መለማመጃ ነው።
አዎ የጀማሪ የመዳህ ነገር ነበረ።
ልክ ነው። አዎ ከዛ በኋላ የተሻሉትን ጥርት ያሉትን መሰብሰብና ወደ መጽሐፍ ማድረግ።
አዎ። በስነ ጽሁፍ ዘርፍ በአጭርና ረጅም ልቦለድ ወይም ኖቬላ፣ በግጥም ተውኔት ጽሁፎችም አሉ።
አዎ አዎ
በሌላ በኩል ስዕልም ትሰራለህ። የሽፋን ስዕሎች ያንተ ናቸው። የውስጥ ደግሞ ገላጭ ስዕሎች የሚባሉት ያንተ ናቸው።
አሉ።
ለጓደኞችም እንደዚሁ ስዕል ስለሃል።
ልክ ነው።
በትወና ተሳትፈሃል። የዘፈን ግጥሞች አሉ።
አዎ
ሙዚቃስ ትሞክራለህ?
አልሞክርም።
ዋሽንትም ክራርም ሌላም ዘመናዊም
አልሞክርም። ዜማ ሞክሬ አላውቅም። ግን ዜማ ለሚሰሩ ሰዎች ዜማውን ሰምቼ አሁን ግጥም መግጠም ጀምሬያለሁ። አሁን ገና መጀመሪያ ነው። የተወሰኑ ነገሮችን እንግዲህ ሞክሬያለሁ።
እንጂ ወደ ሙዚቃ መሳሪያ ምናምን ውስጥ የለህበትም። እሺ፣ እሱን ስትጨምር የተሟላ ነገር ይኖርሃል ማለት ነው።
የለሁበትም።
ጥበብን በሚመለከት ማለት ነው።
Okay። ሌላ ደግሞ የሚቀረኝ ነገር አለ። ለምሳሌ ተውኔት አልጻፍኩም፣ የሙሉ ጊዜ ተውኔት አልጻፍኩም።
ጀምረኸዋል ግን እኮ ጅማሮ አለ።
ጅማሮ አለ በትንሹ በሌላ በሌላ ቅርጽ አለ።
ጅማሮ። እዚህ ላይ ለአድማጮቻችንም ዘፈን ለመጋበዝ እንዲያመቸን ስለ ዘፈን ግጥሞች ልጠይቅህ።
አዎ እሺ።
የዘፈን ግጥም ለሀብተ ሚካኤል ደምሴ፣ ለይሁኔ በላይና ለእንዳለ አድምቄ ሰጥተሃል።
አዎ አድምቄ።
የዘፈን ግጥም ስትሰጥ ስትጽፍ የምትመርጠው የሙዚቃ ቃና ወይ ስልት አለህ?
አዎ አዎ የለም። የሚገርምሽ ነገር አሁን ሰዎች በግጥም የሚያውቁኝን ያክል በዘፈን ግጥም መስራት እንደጀመርኩም ብዙ ሰዎች አያውቁም። ምክንያቱም አንዳንዴ ምን ብዬ አስባለሁ፣ ግጥሙ ስለተሰራ ብቻ ሳይሆን ግጥሙ ከዜማው ጋር አብሮ ከሄደ ወይ ጥሩ ዜማ ካገኘ ጥሩ ቅንብር ማግኘት አለበት፣ ወይም ጥሩ ድምፃዊ ማግኘት አለበት። አለበለዛ ይዋጥና ይረሳል። ምክንያቱም ሰው መጀመሪያ ደረጃ የሚሰማው የባለዜማውን ዜማ የአቀንቃኙን ድምጽ ነው። እሱ ጎልቶ ካልወጣ በስተቀር ምንድነው ግጥሙ ብሎ የሚሄደው ወደ በሶስተኛ ደረጃነት።
ያውም እንግዲህ የኛ ሀገር ለዚህ ለግጥም ለቃል ክብር እንሰጣለን።
አ
ለቃላት ክብር የሚሰጡ ዘፋኞች አሉ።
በጣም ልክ ነሽ። አዎ ለምሳሌ ከቆዩት ድምፃውያን መካከል እነ ባህሩ ቀኜ፣ ሙሉቀን መለሰ እነሱ የሚሰሯቸው ግጥሞች አይተሻቸው እንደሆነ አብዛኛው የሚወስዱት ከስነ ቃል ነው።
የሙሉቀንና የባህሩን ነው የምትለኝ።
አዎ ባህሩና ሙሉቀን ለምሳሌ ግጥሞቻቸው በጣም ጠንካሮች ናቸው። ሙሉቀን መጀመሪያ ከባህል ነበር የሚወስደው ከትውፊት ማለት ነው። ከዛ በኋላ ደግሞ ወደ እነ ይልማ መጣ። አሁን ይልማ በጣም ጎበዝ ገጣሚ ነው። ከስነ ቃል የወሰዱበት ምክንያት ቃላቱ በጣም ጠሊቅ ስለሆኑና ቢተነተኑ ቢተነተኑ የማያልቁ ስለሆኑ ሀሳቡ የሚሉትን ነገር ቢገልጽላቸውም ባይገልጽላቸውም አባባሌ ለምሳሌ በአንድ የሙሉቀን ዘፈን ውስጥ መጀመሪያ ስለ ያወድስና ቀጥሎ ደግሞ ስለ መለየት ሊሆን ይችላል።
አዎ፣
ቀጥሎ ደግሞ
ወጥ የሆነ ነገር የለውም።
የለውም።
ሀሳቡ ወጥ አይደለም።
ልክ ነሽ፣ ወጥነት የለውም።
አዎ፣
ግን እሱ የሚፈልገው ነገር ለቃላቱ ብርቅ መሆናቸው፣ አዎ ልክ ነሽ፣ ውበታቸው መሆኑን የበለጠ ስለሚያሳስበው ከባህል ይወስድ ነበረ፣ ከስነ ቃል ይወስድ ነበረ።
የቃላቶቹ ውበት ነው። ውበታቸው።
እኔም የዘፈን ግጥም መጀመሪያ ልስራ ብዬ ሳስብ በስነ ቃል እኩያ የሆኑ ግጥሞችን መስራት ከጀመርኩ የዘፈን ግጥም እሰራለሁ ብዬ ነበር የተነሳሁት። በተለይ ይሁኔ ላይ አሁን የሰራኋቸው ሁለት ዘፈኖች አሉ።
አዎ፣
በዛ ልክ እንዲሆኑ አድርጌ ነው የሰራኋቸው። መሆን አለመሆናቸውን ያው አድማጭ ነው የሚነግረኝ።
የሚፈርደው እናሰማቸዋለን እኛ።
አ
የይሁኔ አልበም አጠገቤ ስላለ ከሱ ላይ ሁለት ዘፈኖች አንዱን እንድትጋብዝ እፈቅድልሃለሁኝ።
አ እሺ እሺ።
አንደኛው የለም የሚል ነው።
አ ገላጋይ።
አንደኛው ደግሞ ገላጋይ ገላጋይ የሚል ነው።
አዎ። ስለዚህ የለም ቢጋበዝ መጀመሪያ እመርጣለሁ።
ከዛ በፊት ግን የለም የሚለው በጅምር የቀረ ፍቅር አይነት ነገር ስሜት አለው።
አ አ አ
በልጅነትህ የአይን ፍቅር ያዘኝ ብለህ ግምች ወንዝ አካባቢ እየተንጎራደድክ ታንጎራጉር ነበር ብለውኛል ጓደኞች ናቸው እኔ የነገሩኝ።
አይ ጓደኞቼ ስለኔ የማያወሩት ምን አለ?
አብሮ አደግ እንደሚባለው እና እንደዛ አይነት ስሜት ውስጥ ነበረ።
አ አ ያ
የሱ ውጤት ነው ይሄ ግጥም አይደለም።
አይ አይደለም፣ አይደለም። ያሰብኩት በአንዱ ካሴት ውስጥ ሁለት አይነት ዘፈኖችን ለመስራት፣ አንደኛው የጀግንነት ግጥም ልበ ሙሉ የሆነ ሰውዬ።
ስለሱም ጥያቄ አለኝ በነገራችን።
ግን እሺ እንመጣለን ወደ እንዳልኩሽ በካሴት ውስጥ አንደኛው የለም የሚለው ዘፈን የሚፈራ ገጸ ባህሪ ነው። ወይም የሚፈራ ሰው፣ ልጅቷን የሚፈራት ከውበቷ ብዛት የተነሳ የሚፈራት፣ እግዜር ለአንቺ ቁንጅና ሰጠሽ ለእኔ ደግሞ ፍርሃት ሰጠኝ ብሎ የሚያምን ሰው ነው።
ለእኔ ደግሞ ፍርሃት የሚባል ሳይህ አንተ ዝግ ያልክ ሰው ነህ፣ ቀዝቃዛ ሰው ነህ። ግን ገላጋይ የሚለው ዘፈን ፍቅረኛና በሀገር ቀልድ የለም የሚል አይነት ነገር ነው።
ገላጋይ።
ከየት መጣ እሱስ? እሱስ ከየት መጣ? እሱንም እንጋብዛለን ለአድማጮቻችን።
አንዳንዴ ልክ ነሽ።
ግን እስቲ አብራራ እሱንም።
በእኔ ግምት አሁን ደራሲው የሚሰራው ነገር የራሱን ሀሳብ ማላከክ ሳይሆን ያለበት የሌሎች ስሜቶች ወኪል ሆኖ መስራት አለበት የሚል ሀሳብ ነው ያለኝ። ሁለተኛው ደግሞ ያለው ገላጋይ ላይ በቃ በጣም ጀግና የሆነ፣ በተለይ በገጠር ውስጥ ሰዎች የሚመኩት ያው በክንዳቸውና በወንድማቸው ነው። ፌዴራል ፖሊስ አይደለም።
ደሜን ይወጣልኛል ነው ወንድም።
አዎ፣ ራሱን በራሱ ነው ማስከበር የሚፈልገው። እና ይሄ ልጅ የሚወዳት ሴት አለች። ሌላ ሰው ሊነጥቀው ሲመጣ የሚያደርገው ፉከራ ነው። የተለያዩ ስሜቶች ናቸው። ስለዚህ እነዛ ስሜቶች እኔ ውስጥ ሁለቱም ላይኖሩ ይችላሉ። የግድ መኖር የለባቸውም። ስነ ጽሁፍ
ግን እኮ ደግሞ የዚህ ባህል የዚህ ሀገር ውጤት ነህ አንተ ራስህ።
ልክ ነሽ።
ከጀርባ ተደብቆ ይኖርስ እንደሆን ማን ያውቃል? አሁን ዘፈኑን እንጋብዛቸው ለአድማጮቻችን፣ የለምን እንጋብዛቸው።
እሺ፣ ደስ ይለኛል። እንስማና።
በባህል ማዕከል በጣም ብዙ ሰዎች የስነ ጽሁፍ ስራዎቻቸውን፣ ችሎታቸውን፣ አምሮታቸውን የተወጡበት ቤት ነው፣ መድረክ ነው።
አዎ አዎ
ጥንትም ቀድሞ ከኛ ቀድሞ የነበሩትም በእኛም ጊዜ እንደዚሁ፣ እንደውም የኔን ጊዜ ብነግርህ ጌትነት እንየው፣ ተፈሪ አለሙ፣ እናስታጥቃቸው ይሁን ለመንበረ መድረክ ላይ ትርኢት ያሳዩበት እንዲህ ነበርና ለአንተም እንደዛው ይመስለኛል። በጧፍ የቀረበ ሁሉ ስራ ነበረ።
አዎ አዎ ልክ ነሽ።
ምንድን ነው እሱ? መብራት ጠፋ
በጧፍ ሁለቴ ነው ደግሞ እኮ ማለት ልክ መጽሐፌን ነዋሪ አልባ ጎጆዎችን እንደ አሳተምኩ ማስመረቅ ፈለኩና የት ቦታ ማስመረቅ አለብኝ ብዬ ሳስብ የጀመርኩት ባህል ማዕከል ነውና ባህል ማዕከል እንደሆነ ወሰንኩ። ከዛ ልክ ምሽቱ እንደተጀመረ መብራት ጠፋ። ስለዚህ መብራት ጠፍቷል ብሎ ለታዳሚዎች መናገር ትንሽ ሊያስቀይማቸው ስለሚችል ዛሬ እንግዲህ የጧፍ ምሽት ነው፣ የዛሬውን ምሽት ለየት የሚያደርገው የጧፍ ምሽት ነው ብለን የዛን ቀን በዛ መንገድ አከበርነው።
በጧፍ።
ለሁለተኛ ጊዜ ሌላ መጽሐፍ ሳስመርቅ እንዲሁ መብራት ጠፋ። ከዛ አንድ ጓደኛ ነበረኝ፣ እንዲያውም እሱ ምን አለ፣ አይ ከዚህ በኋላ እንግዲህ ችግር አለ፣ በመብራት ደረጃ ችግር ስላለ ለሶስተኛ ጊዜ ብታስመርቅ የፀሐይ ግርዶሽ ይኖራል እና ስለዚህ ቢቀርብህ ይሻላል፣ አይ ማስመረቅ ቢቀርብህ ይሻላል አለኝ።
ስለዚህ ከበድ ያለ ነገር አዘጋጅ።
እውነትም ከዛ በኋላ አስመርቄ አላውቅም። አሁን እንግዲህ 3 4 ስራዎችን ሰርቻለሁ። የምርቃት ስነ ስርዓት አላካሄድኩም፣ በመብራቱም ባይሆን ማለት ነው።
አላካላ
በዚያ ተሳቦ ሊሆን ይችላል።
አዎ አልሆነም። እስካሁን ድረስ ስናወራላቸው የነበሩ አድማጮቻችን ምናልባት እድል አግኝተው ግጥሞችህን ያላዩ ይኖራሉ። ስለዚህ ለምን ከነዋሪ አልባ ጎጆዎች አንድ ግጥም ለምን አታነብልንም? በእውቀቱ ነዋሪ አልባ ጎጆዎች ምን አስበህ ነው የጻፍከው?
አነብላቸዋለሁ።
የወደፊቱ ትውልድ እንደ አብርሃም በድንኳን ነው የሚኖረው ለማለት ፈልገህ ነው?
አዎ ባጭሩ እኔ አሁን የጽሁፉን ያህል አላቀላጥፈውም ብናገረው፣ ግን ባጭሩ ምንድነው እያንዳንዱ ትውልድ የየራሱ የሆነ ቁመት የየራሱ የሆነ መጠን አለው።
እሺ።
አንደኛው በመጠነለት እንዲገባ ማስገደድ የለብንም የሚል ሀሳብ ነው። ሁሉም የራሱ የደረት ስፋት የራሱ ቁመት ደግሞ አለው። ያንን ጠብቆ እንዲኖር ብቻ ነው መደረግ ያለበት የሚል
እንጂ ዮሐንስ አድማሱ የቀለጠ ብረት ሳይሳሳ የሚጠጣ የሚለው ትውልድ ውስጥ እኛም አብረን መግባት የለብንም የምትል መሰለኝ።
የለብንም ነው።
የለብንም።
እያንዳንዱ ሰው በየጊዜው የአለፈው ትውልድ በጣም መልካም እንደሆነ የአሁኑ ደግሞ ትንሽ ወደኋላ እንደቀረ እንዳዘመመ አድርጎ የማሰብ የተለመደ አስተሳሰብ አለ። ሁሌ የሚኖር ነው።
የዛሬ ልጆች መባል ያለ ነገር ሆኖ ሳለ ግን እያንዳንዱ ትውልድ መለካት ያለበት በራሱ ጊዜ ነው ነው የምትለኝ፣ በራሱ ዘመን ነው።
በጣም ልክ ነው። ይሄ ነው ትክክለኛው ትርጓሜ ማለት ነው የግጥሙ። ነዋሪ አልባ ጎጆዎች። አያቶች በባዶ መስክ ተመራምረው ጥበባቸውን ዕድሜያቸውን ገብረው የጎጆ ንድፍ ሲያበጁ አረጁ፣ ዘመናቸውንም ፈጁ። አባቶች መላ ዘመናቸውን ጎጆ በመቀለስ አሳለፉ፣ ሳይኖሩበት አለፉ። ልጆች ጎጆ መውረስ ሳይከጅሉ እንዲህ አሉ። የአባቶቻችን ቤት የአያቶቻችን ጎጆ ይሁን ባዶ ይሁን ኦና በእኛ ቁመት በእኛ መጠን አልተቀለሰምና።
እዚህ ላይ አንተ ራስህ ከኔ ህይወት ጋር የተያያዘ ነው የምትላቸው ሁለት ግጥሞች አሉ።
ከእኔ ህይወት ጋር
ወይንም የኔ ስሜት አለበት ብለህ የምትላቸው መቼም ግጥም ስትጽፍ የራስ ስሜት ውስጡ ከሌለበት ያንተ አይደለም ማለት ነው። እንደዛ ማለት አይደለም፣ ግን ይበልጥ የኔ ስሜት ደግሞ በጣም ብዙ አለበት ብለህ የምትላቸው ሁለት ግጥሞች አሉ። አንደኛው
ቀጥዩ ቀጥዩ አንቺ።
ምልክት አድርጌልሃለሁ።
እሺ። አንደኛው ያው አንቺ እንደገመትሽው የእረፍቴን አስሳለሁ የሚለው ግጥም።
እረፍቴን አስሳለሁ።
እረፍቴን አስሳለሁ እንግዲህ በአንድ ወቅት የተሰማኝ ስሜት ነው። በኋላ ግን ካየሁት በኋላ እንዲህ ምን ነክቶኝ ነበር የሚል ግርምት ውስጥ የገባሁበት ማለት ነው። እረፍቴን አስሳለሁ። ሕዋሳት ተኝተው ጡንቾች አንቀላፍተው አይኖቼ ተዘግተው ልቤ ብቻ ነቅቷል ግልቢያውን ላይ አቆም መባተሉን ላይ ተው እንደ ባተሌ ሴት መች እንደምትገፋ እንዳለባት ጻማ ጓያዋን ስትከካ የምታንጎራጉር በሚያጽናናት ዜማ እሱም እንዲጽናና ጅማቱ እንዲጽናና ምጥን ስንኝ ፈጥሮ በዜማ አቀናጅቶ በወግ አቀናብሮ አስማምቶ ለጆሮ ራሱን ያደምጣል እንደዚህ እያለ ለራሱ አንጎራጉሮ። ልክ እንደ መናፍቅ ቀኖና እንደ ጣሰ እምነት እንደ ካደ ከቀኖች ሰልፍ ውስጥ ማን ገዝቶ ለየው ሰንበት ወዴት ሄደ? እረፍት የት ገደመ ወዴት ተሰደደ? ጥንቸሉ ሐሳቤ ንስሩ የቀን ህልሜ ከኤሊው ቅልጥሜ ከጫጩቱ አቅሜ ያላቻ ተጋጥመው ሰርክ ሲፎካከሩ ያለ መዳረሻ ያለ ጽኑ ወደብ ሲያባዝኑ ይኖሩ። አሳርፉኝ ብዬ የተጠጋዋቸው ሆነውኝ የረፍጥር ጫንቃ እንዳለኝ አይተው ጫንቃ ያለው መጣ ኑ ሸክም እንፍጠር ብለው በመናገር ዛፎች እንኳን አልቀው ከመስኩ ከሸጡ ጠፍቶ ሳለ የእንጨት ዘር መከዳዬን ፈልጠው ምርኩዜንም ጠርበው አበጁልኝ ቀንበር። አትላስ የግሪኩ አትላስ መለኮቱ ምድርን ስላዘለ ሲዘከር ጉብዝናው ሲወደስ መጠሪያው ጽኑ እየተባለ የእኔ ስስ ትከሻስ ምን ተብሎ ይጠራ ተሸክሞ የሚኖር ምድርን ከአትላስ ጋራ። ወዮ ለእኔ ገላ ላልተደላደለ ላልተገላገለ በቀን ለባተለ ጡንቻው የጓጎለ ጅማቱ የዛለ በህሊናው ጠፈር በእጁ ወዛ አልባ አፈር ሲቆፍር የዋለ ሲመሽ ጀንበር ስትሸሽ የእረፍትን መልክ ሊያይ ተጋድሞ ሲያስሳት ከቡልኮ በታች ከመደቡ በላይ እንቅልፍስ መች ታምኖ እኩይ ምትሃት ሆኖ ክረምትና ጸደይ በጋ መከር ብሎ ሌሊቱን ሸንሽኖ እርፍ እያስጨበጠ ሁዳድ እየሰጠ በላብ እያስዋኘው በህልም አሳርሶ በህልም አዘርቶ ያለ ፍሬ ሸኘው።
በዛን ጊዜ የነበርክበት ስሜት ነው ይሄ።
አዎ።
አሁን ወደ ኋላ ብለህ ስትመለከተው
አሁን ትንሽ ከዚህ የተሻለ ነቃ ያለ ስሜት ውስጥ
ነው ያለው።
አዎ።
ያኛው የእርጅና ስሜት ይመስላል።
የእርጅና ስሜት፣ የድቀት ስሜት ይመስላል።
የድቀት ስሜት ይመስላል። ከዛሬው እንግዳችን ከደራሲ በእውቀቱ ስዩም ጋር ያደረግነው ጨዋታ የመጀመሪያውን ክፍል እዚህ ላይ እናበቃለን። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። የመጀመሪያውን ክፍል የምናበቃው ግን ከበእውቀቱ ስዩም ስራዎች የተመረጡትን አሰምተን ይሆናል።
ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር። የመምህራን እጥረትን ለመቋቋም አንድ መምህር ሁለት የትምህርት አይነቶችን እንዲያስተምር የሚያዝ ሕግ ወጣ። በዚህ ሕግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል። በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል። ከጊዜያት በኋላ ግን ሁለት ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሐሳብ አቀረቡ። ወደ ቀደመ ነገራችን ስንመለስ የቤትሆቨን ካፌን ግቢ እንደለቀኩ ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ። ድንገት ዞር ስል ግን አንድ ትዕይንት ዓይኔን ያዘው። ግራ እጁ የተቆረጠ ጠብደል ለማኝ በቀኝ እጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል፣ አረ ስለ ገብርኤል፣ እኔ ተናግሬያለሁ ስለ ገብርኤል በማለት ኃላፊ አግዳሚውን ይለምናል። ኃላፊ አግዳሚውም ገብርኤልን ሳይሆን ገጀራውን ፈርቶ ምጽዋቱን ያድበለብላል። ድንገት ከየት መጣ ያልተባለ የፌዴራል ፖሊስ አባል ተጠግቶት ገጀራውን ለምን ያዝከው ብሎ አፈጠጠበት። ለማኙ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራ እጄን ያጣሁት በዚህ ገጀራ ስለሆነ ለመታሰቢያነት ይዤው እዞራለሁ።
አለና እረ ስለ ገብርኤል ብሎ ወደ አልፋጆች ዞረ። ቀጥሎ ምን እንደተከሰተ አላየውም። ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ የጎርፍ ውሃ ከላይ እስከታች አከናንቦኝ ሄደ። ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም። ታዲያ ውሃው ከየት መጣ? ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን? ቀኑ ደመናማ በመሆኑ ፀሐይዋ ያለ ወትሮዋ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። ካፌ ገብቼ ትኩስ ነገር ለመውሰድ አሰብኩ። ሆዴ በጣም ከሞቀ ቢያንስ ካናተራዬ ይደርቃል። ገባውና አስተናጋጁን ጠርቼ ጦመኛ ስለሆኑ ሻይና ችፕስ እንዲያመጣልኝ ነገርኩት። ያዘዝኩት እስኪመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመርኩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝሁ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። ቢላዲን አይደለም ኦሾ ነው አለኝ አዟሪው እየሳቀ። ከኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዜርን ሕልውና ስለተጠራጠርሁ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር አላገኘሁም። ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም። ከካፍቴሪያው ከወጣው በኋላ ሳልፈልግ ራሴን ከአስተናጋጁ ጋር ማነጻጸር ጀመርኩ። ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል። በእርግጥ ኮካን ትከሻ ላይም ክፈተው ጠረጴዛ ላይ ጣዕሙን አይቀይርም። ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትርኢት ይመረቅለታል። ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ። ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ። ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር። ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው። ወደ ቤት መጣሁ። በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮዬ ግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ። ትንሽ አሞኝ ነው አልኳቸው። በል ግባና ጋደም በል መጥተን እንጠይቅሃለን አሉኝ ከእጃቸው ላይ አቧራቸውን እያራገፉ። ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ብተኛ ይሻላል። ማምለጫ ስለሌለ ገባሁና አልጋዬን አነጠፍኩ። አከራዮቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ። ፖፖዬንና ጫማዬን አልጋው ስር ደበቅኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሪዬን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባሁበት ካፌ ውስጥ ንዋይ ደበበ በኪቦርድ ሳይሆን በጄኔሬተር ድምፅ ታጅቦ ሲዘፍን ነበር። ጄኔሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምፃዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ሆኖ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርስዎ በዚህ ላይ ምን አስተያየት አለዎት? ሲል ጠየቀ። Well,
ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጽሐፍ ማንበብ ይቻላል? Well አሉ ባለስልጣኑ፣ የብሬል መጽሐፍ ማንበብ ይቻላል። ይህን ያደረሰኝ ሬዲዮን ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ሬዲዮኔን ስዘጋ የቤቴ በር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ። አመሰግናለሁ።
መግቢያው ላመለጣችሁ አድማጮቻችን የዛሬ እንግዳችን ደራሲ በእውቀቱ ስዩም ነው። ሬዲዮ ጣቢያው ሸገር 102.1።